ሳይሆን ስለሚ ለሱ
እኔም ዲን ውይ በስመ አብ አላረገውም።
የት ነው ያለሽ? የሰው ሀገር ነው ያለሽ? የሰው ሀገር ነው ያለሽ?
አላረገውም።
የት ነው ያለሽ?
አይደለም፣ ኢትዮጵያ ነኝ ያለሁት።
አይዋ ከኢትዮጵያ ስለሆነ የሚቆራረጠው እንደዚህ ድምፁ።
አዎ።
እሱ ቆይ እሱን ምኑን ወደድሽለት?
የሚጠላ ነገር የለውም።
እሺ ቆይ እሺ ሹፊ እንግዲህ አስቢው እንደዚህ ምንም የሚጠላ ነገር የሌለውን አንቺ የምትወጂውን ውድ ያበረከተልሽን ሃይማኖት ብትከተይ ምን ይልሻል? እኔ ልስበክለት እዚህ።
አይደለም፣ ሲጀምር ማለት ነው ዲነኩም ወልየ ዲን አይደለ?
لكم دينكم ولي دين ነው። ልክ ነሽ። አሁን አንቺ የቀራሽ መስሎሽ ነው እንጂ አበላሽተሽዋል።
አዎ። ማንኛውም
እኔ ላስተካክልልሽ፣ እኔ ላስተካክልልሽ።
እሺ አስተካክለው፣ ችግር የለውም አስተካክለው።
ቆይ ስሚ፣ لكم دينكم ولي دين፣ لكم دينكم ولي دين ነው።
ወልየ ዲኑ አዎ ነው አይደል?
ولي دين ولي دين።
እዚህ ጋር እኔ طيب እኔ እዚህ ጋር ሳላምንበት ብገባ ትርፌ ምንድን ነው? የኔ እሱ ብቻ እኮ ነው ትርፌ ሊሆን የሚችለው።
لا አይ እኔ لا አይደለም። እኔ አሁን ሳታምኝበት ግቢ አይደልሽም። እኔ አምነሽበት ሲሆን ነው ሊጠቅምሽ የሚችለው። ገብቶሻል? በትክክለኛ ሊሆን የሚችለው እንድታምኝበት አንብቢ፣ ጠይቂ፣ እውነታውን ለማወቅ ጥረት አድርጊ። ገብቶሻል? ዝም ብለሽ
ስገድ 30 ሰዓት ደርሷል እለዋለሁ። ሮብ ሰኞና ሐሙስ አዎ አምስቱ የሰላት ወቅቶች ማለት ነው።
የሰላት ወቅቶች የሰላት ወቅቶችን ታስታውሻለሽ።
አዎ።
እና አሁን አንቺ በዚሁ ትቆያለሽ፣ ትጸኛለሽ። ሁሌ በቃ ወደ ሰላቱ እንዲሄድ፣ ወደ ዲኑ እንዲሄድ፣ ቁርአን እንዲቀራ፣ ወደ ዲን እንዲሄድ ካገባሽም በኋላ ታደርጊያለሽ። አሁን አንቺ ወይስ አላህ እጅግ የቀረቡ ሊሆኑ ይችላሉ።
አዎ።
ገብቶሻል? ወደ አምላካችን ወደ አላህ ሱብሓነሁ ወተዓላ እጅግ የቀረቡ፣ በጣም አላህ ዘንድ የተወደዱ፣ የተነገረላቸው፣ በቀደምት መጽሐፍትም የተነገረላቸው፣ አሁን ባሉትም መጽሐፍቶች የተነገረላቸው ምርጥ ምርጥ ሰዎች ይኖራሉ። ምርጥ የሆኑት አምላካቸውን በማምለካቸው የተነሳ ነው። ስለዚህ እነሱን ሳይሆን እኛ የምንከጅለው ልክ እንደነሱ ለመሆን ፈጣሪያችን ነው የምናመልከው። እና ይሄንን አውቀሽ አንቺም ማለት ነው ይሄን አውቀሽ መማር ለአንቺም ራሱ ይጠቅምሻል። ይሄ የምወደውን ነገር ለሌላኛው ካልወደድክ አላመንክም ይላል። ገብቶሻል? የኛ በቁርአን ማለት ነው። لا يؤمن أحدكم حتى يحب لأخيه ما يحب لنفسه ይላል። ለራሱ የሚወደውን ለሌላኛው እስካልወደደ ጊዜ ድረስ እምነቱ ሙሉ አይሆንም ይላል ማለት ነው። እኔ ለራሴ ጀነት መግባትን እወዳለሁ፣ መልካም ሰው መሆን እወዳለሁ፣ አላህ ዘንድ የታወቀ ተወዳጅ ሰው መሆን እፈልጋለሁ። ነገር ግን ለሌሎች ይህን የማልወድ ከሆነ مافي فايدة ነው። እየሰማሽ ነው
አዎ እያዳመጥኩ ነው።
ወላ ዝም ብዬ ነው?
ነው እያዳመጥኩ።
ስለዚህ አንቺ ብትሰልሚ ለአንቺ ያዋጣሻል ነው የምልሽ ማለት ነው። ሰልመሽ አግቢ፣ በቃ አያምልጥሽ። እውነቴን ነው የምልሽ። ለመሰለሽ የሆነ challenge ነገር አይገጥምሽም። ቤተሰቦችሽ ስትሰልሚ ነው እንጂ እንትን የሚሉሽ ህይወትሽን ሙሉ ከዚህም በኩል ይመጣም ከዛም በኩል ይመጣም እየተጋፈጥሽ አትኖርም። አንድ ጊዜ በመስለምሽ የተወሰነ ተቃውሞ ሊገጥምሽ ይችል ይሆናል። ገብቶሻል?
እና ተዋህዶ እምነት በላይ የእናንተ እንትን ይበዛው ነበረ። ደርሶች በጣም ደርሶች እከታተላለሁ። ኢቅራ ላይ የተወሰነ ተምሬያለሁ። እና ያ ነገር እኔ በቤተሰብ ቤተሰብ ቤተሰብ ነው። እስቲ በማህበረሰቡ ዘንድ ምንም አይነት ተቀባይነትን አላገኘውም ነበረ። ሁሉ ሳህን እኔ ነካውበትን ሳህን ሁሉ ያውም ገና ሻሃዳ ሳሊዝ ማለት ነው ምልክ እኔ የነካሁትን ሳህን ሁሉ አይነካም ነበረ።
እኔ አንድ ታሪክ ልንገርሽ፣ አንድ ታሪክ ልንገርሽ፣ ስሚኝ፣ አንድ ታሪክ ልንገርሽ። አንድ ጓደኛዬ ነው፣ ሰይፉ የሚባል ጓደኛ ነበር። በጣም ምርጥ ጓደኛዬ ነበረ። ክርስቲያን ነው፣ እኔ ሙስሊም ነኝ። የዛሬ 20 ዓመት ምናምን የሆነ ነገር ነው የምነግርሽ። እና ጓደኛሞች ነን። እኔ ጁምዓ ጁምዓ ሲሆን ከዛ ፊት ያው ወጣትነት አለ፣ ልጅነት አለ፣ ዝም ብለን እየፈነጠዝን ነው የምንኖረው። እና የሆነ ጁምዓ ቀን ግን ሲሆን ሳላውቀው የሆነ በቃ ውስጤ ቁርአን ከፍታለሁ ወይ ደግሞ ሀዲስ ነገር ከፍታለሁ፣ እንደዚህ እተጣጠባለሁ፣ ነሸጥ ነሸጥ ይለኛል ጁምዓ ሰላት እስኪደርስ ድረስ። በዚህ መካከል እሱ ገባ። እሱ በገባበት ሰዓት የከፈትኩት ካሴት የዛን ጊዜ የሰለመ አንድ ዲያቆን ነበረ፣ አቡዘር ይባላል። ወደ አቡዘር ዲያቆን ምንድን ነው የሚባል ነበር። አንድ ከናዝሬት ነበር የሰለመው። የእሱን እንዴት እንደሰለመና ምን እንደገጠመው የሚናገርበት ካሴት ነበረ እና እሱን ከፍቼ እያዳመጥኩኝ ገባ ማለት ነው። እኔ እንግዲህ የእሱን ሃይማኖት አልነካም። በእኛም ሃይማኖት አመት በዓል ጊዜ አብረን እናሳልፋለን፣ በእሱም አመት በዓል ጊዜ አብረን እናሳልፋለን። በሃይማኖት ዙሪያ ሳንጨቃጨቅ አብረን ጓደኛሞች ነን ለረጅም ዓመት ማለት ነው። የዛን ቀን ግን ለእሱ ብዬ አልከፈትኩትም። ድንገት በከፈትኩት መጥቶ ገባ። አዳመጠ አዳመጠ አዳመጠ። በጣም ቀይ ልጅ ነው። ፊቱ እየቀላ እየተለወጠ መጣ ማለት ነው። እና ዛሬ አሁን በ social media የሚለቀቁ ብዙ አይነት ጥቅሶች አሉ እና መልእክተኛ ከላከው አይበልጥም፣ እውነት እውነት እላችኋለሁ የሚሉ ብዙ አንቀጾች አሉ። አሁን ለምሳሌ አንቺ የንጽጽር ተከታታይ ከነበርሽ ይገባሻል መቼም። እና መልእክተኛ መሆኑን በትክክል ኢየሱስ መልእክተኛ መሆኑን የሚያመላክቱ ብዙ አይነት አንቀጾች አሉ። እኔ አምላክ ነኝ፣ እኔ ፈጣሪ ነኝ ያለበት ደግሞ አንድም ቦታ ላይ ማምጣት አይቻልም። ይሄን ነበር የሚዘረዝረው እና በቃ መስለሙን ሲሰልም ግን እናቱ ቄሶችን ጠርታ አምጥታ እጁን የፍጥኝ ታስሮ የእስላም ጂኒ ይዞት ነው ተብሎ ብዙ በመስቀል የተደበደበ፣ ውሃ እንደተደፋበት፣ ምግብ እንደተከለከለ ምናምን ነው የሚናገረው። እና መጨረሻ ላይ ግን አመነ። ሰይፉ አጠገቤ የነበረው ጓደኛዬ ማለት ነው። እና አንገቱ ላይ መስቀል ነበረና እንደዚህ በኃይል በጠሰው። እኔ በጥሰ አልኩት፣ ምን አላልኩትም፣ በጠሰ። ከዛ በቃ ከዛ ጀምሮ ሙስሊም ነኝ አለ። እና ሰዎች እንኳን ሲሰልሙ ምን ማድረግ እንዳለብኝ እኔ አላውቅም ነበር በዛ ሰዓት። ወጣትነት ነው። ስለ ሃይማኖት ስለ ዲኔ ከቤተሰብ የተቀበልኩት ነው እንጂ ምን ማድረግ እንዳለብኝ አላውቅም። በቃ ሰለመ ብዬ ነው ያመንኩት ማለት ነው። ሄዶ ቤት ሰለምኩ አላቸው። ቤቱ ገብቶ ሰለምኩ ምናምን አለ። ታላቅ ወንድሙ አለ፣ የተማረ ነገር ነው። በቃ ሲናደድ በእንግሊዝኛ ነው የሚያወራው ምናምን፣ በእንግሊዝኛ እያወራ ደበደበኝ አለ። ከዛ ወዲያውኑ ስልክ ደውሎ ታላቅ ወንድማቸው አለ፣ አባቱ አለ፣ ጠርቶ አመጣቸው ማለት ነው። አምቦ ጠጅ ቤት ምናምን ያለው ምናምን አለ። ከዛ ጠርቶ አመጣቸው። እኛ የዛን ጊዜ ያለው ኮልፌ ነው። አመጣቸው። ተሰብስበው የቤተሰብ ሸንጎ ተደረገበት እና በዛ ሰዓት ለራሱ የሚሆን የሆነ ነገር አልነበረውም እና የወንድሙን ንብረት ማሽን ምናምን ሹራብ ማሽን ይንቀሳቀስ ነበር። ከዛ አድማ ተደረገበት። በቃ ከቤት ትወጣለህ፣ ስራ የሚባል የለም፣ ንብረት የሚባል የለም። አሁኑኑ ሻንጣን ይዘህ ውጣ። ይኸው አባቴ ስማ፣ ከኔ ትእዛዝ ውጭ ነው። ወንድም ታላቅ ወንድም እንዲያረጋቸው እንዲያረግከው አትበሉኝ፣ ሃይማኖቱን ትቷል። ወደ አሁኑ ተጽዕኖ በዛበት ማለት ነው። አምኖ በውስጡ አምኗል። ግን እነሱ የሚያደርሱበትን ነገር ከዚህ እንደዚህ ከሆነማ ወዴት ነው የምጠጋው? ቤተሰቦቼ ከገፉኝ፣ ምንም ነገር ከሌለኝ የት ወድቃለሁ? በማለት ጊዜ አለው ለሁሉም ነገር ምናምን ብሎኝ በሰዓቱ እሺ አላቸው ማለት ነው። አራይ ትቻለዋል። አንድ ፍቅረኛ ነገር ነበረች፣ ሶዶ ጉራጌ ናት። እሷ ደግሞ ይኸው እንዲህ እያየኝ እዚህ ተንጠልጥዬ የሆነ ቦታ ደርሰህ ስትመጣ ተንጠልጥዬ ታገኘኛለህ አለች። የሆነ ዛፍ ነበር ማለት እዛ ዛፍ ላይ ከሰለምክ ከንቱ ጥላቻ ነው። አሁን ይሄ እንደዚህ አለችው። በቃ በቃ ይቅርብኝ እባክህ፣ አሁን ጊዜ ያለው ለሁሉም ነገር፣ ራሴን እስካቋቁም ድረስ፣ የራሴ የሆነ ነገር እስኪኖረኝ ድረስ፣ የራሴ ቤት እስኪኖረኝ ድረስ ምናምን ብሎ ስውር አደረገው በሰዓቱ ማለት ነው። ከዛ የሆነ ጊዜ ከፍተኛ እንግዲህ ትግል ተደረገበት መሰለኝ። የሁዳዴ ጾም ነው ምናምን የሚባል ሲመጣ ወስደው አስጠመቁት። ከዛ በኋላ እኔን ሲያገኘኝ ስለ ሃይማኖት እንዳላነሳበት ማለት ነው ጀርባውን ምናምን ይሰጠኝ ነበር እና ጓደኝነታችን እንዳለ ነው። ግን የዛን ጊዜ የተመለሰው ለምንድን ነው የነገርኩሽ? ይሄንን የቤተሰብ ተጽዕኖ ብሎ ነው እንጂ በትክክል እውነት መሆኑን እያመነበት ለዱንያ ህይወት ተብሎ ነው። ገብቶሻል? የዱንያ ህይወትና የአኸራ ህይወት እኮ በዚህ መካከል ቢሞትስ አብሮት ቀብር ይገባሉ እነዚህ ሰዎች? ይመልሱለታል?
አይገቡም። እዚህ ጋር አንድ
አባት ከጀሃነም እሳት ያድነዋል፣ እናት ታድነዋለች፣ ወንድም ፍቅረኛ ያድነዋል? አያድነዋል?
እኔ ፈጣሪ ስላመንኩኝ ጀሀነም ትገባላችሁ ነው አሁን መልእክቱ።
ላ፣ ጀሀነም ትገባላችሁ አይደለም። ፈጣሪውን ግን ሳያውቅ የሄደ ሰው፣ ፈጣሪውን ሳያውቅ ፍጡር እያመለከ ይሄንን እንግዲህ ስንት ነገር ተመራምሮ ሊፈጥር የሚችል አእምሮ የተሰጠው የሰው ልጅ፣ ገብቶኛል አይደል? ይሄ አእምሮ ተሰጥቶሽ አገናዝበሽ ፈጣሪሽን ትክክለኛውን ፈጣሪሽን ሳታውቅ ወደ አኸራ ከሄድሽ ጥያቄ አለብሽ። የሸይጣን መንገድ የተከተለው ሰው
እኔ ትዳር እንያዝ ነው፣ ትዳር እንያዝ ነው፣ ትዳር እንያዝ ነው። ጠይብ እኔ ትዳር ያዝን። ከዛስ በኋላ የሚቀጥለው ህይወታችን ምንድን ነው የሚሆነው?
እኔ እሱ ነው አሁን ለዛ ነገር መፍትሄ ነበረ፣ ለዛ ነገር መፍትሄ ፍለጋ ነበር እኔ እስካሁን ስለሚ ምናምን እያልኩሽ የነበረው ማለት ነው።
ሸሃዳ ያዢ ነው አይደለ?
ስለሚ እሽ ምሽክላ
አልችልም።
ስለሚ ሻሃዳ ያዢ ምንድን ነው? ለምሳሌ አሁን አንቺ ሻሃዳ እንዳትይዥ የሚከለክልሽ ነገር ምንድን ነው የሚለውን ነገር ነው ራስሽ መጠየቅ ያለብሽ። ሻሃዳ እንዳትይዥ የተወሰነ ስለ እስልምና ታውቂያለሽ። ድንግል ማርያምን እኮ አትክጃትም እኮ፣ ከማንም በላይ እኮ እስልምና ላይ ትከበራለች እኮ ድንግል ማርያም። ድንግል ማርያም ስትሰደብ አይተሻል በእስልምና ውስጥ?
ማምለክ ይለያል።
ምን አልሽ?
ለመከበር መከበርና ማምለክ ይለያል። ለመከበር እኮ እኔ አንተንም አክብሬ መጥቼ ቤትክ ድረስ በርህን አንኳኩቼ እንደዚህ እንደዚህ ጥያቄ ያለኝ የኔ ወንድ መልስልኝ ያልኩ ስላከበርኩክ ነው አይደለ?
የእኔ አክብሮት የተለየ ነው። ድንግል ማርያም ደግሞ በቁርአን ላይ ስንት ቦታ ተጠቅሳለች። የማን እናት ተብላለች። እሷ እንግዲህ የተመረጠች ሴት ነሽ በዓለም ላይ ካሉ ሁሉ ሴቶች ብሎ ያከበራት ቁርአን ነው። በዓለም ሁሉ ነው እንጂ አንቺ አሁን እኔ ቲክቶክ ላይ ምናምን ስላገኘሽኝ ነው አከበርሽኝ፣ እንግዲህ አክብሮቱም ይለያል። በእስልምና ግን በዓለም ሁሉ ካሉ ሴቶች አንቺ የተመረጥሽ ነሽ፣ ገብቶሻል ተብላ ነው የምትወደሰው ማለት ነው እንጂ አሁን አምልኳት ደግሞ የሚል በመጽሐፍ ቅዱስ ማታመጪ ገብቶሻል። የፈለገውን ቅድም ነግሬሻለሁ።
እሺ
በጣም ለአላህ ሙቀረብ የሆኑ ሰዎች ይኖራሉ።
ትመልስላለህ ፍቅር?
ለአላህ ሙቀረብ የሆኑ ሰዎች ያኒ ለአላህ ቅርብ የሆኑ ሰዎች ይኖራሉ። ብዙ እንደሷ አይነት በጣም ብዙ አሉ መጥቀስ ካስፈለገ። እነሱን ግን አምልኳቸው አላለም። እነሱን ምሳሌ አድርጋችሁ እናንተም ወደ እኔ ቅረቡ ነው እንጂ በእነሱ አድርጋችሁ ወይም እነሱን ለምኑ ለእነሱ ስገዱ የሚል የለም። ይሄ ነው ሽርክ የሚባለው። ገብቶሻል? ሽርክ የሚባለው መላኢካ ሊሆን ይችላል፣ ሰው ሊሆን ይችላል። የተሻለ ነው ብለን ስላመንበት ብቻ ወደ እሱ መዋደቅ አያስፈልግም። መዋደቅ ወደ አላህ ሱብሓነሁ ወተዓላ ነው።
እሱ ልክ ነው። ስለዛ አሁን ያለው አማራጭ አንድና አንድ ነው ማለት ነው። ወይ እሱን ማጣት ወይንም ሻሃዳ መያዝ።
ለሱ ብለሽ ግን መሆን የለበት። እኔ የምነግርሽ ነገር እኔ ሻሃዳ መያዝ ለመሰለሽ፣ አንደኛ ሻሃዳ መያዝ ለሱ ብለሽ ከሆነ አሁንም ልክ አይደለም። X ነው፣ X ነው። አንቺ ብዙ ወደ እስልምና የሚያመሩ ብዙ ነገሮች በህይወትሽ እንዳለፈ ነው የምትነግሪኝ።
ቆይ
ህይወትሽ ላይ ብዙ ንጽጽር ትምህርት ነበረ፣ ከብዙ ኡስታዞች ጋር እንደምትገናኝ ስለ እስልምና የተወሰነ እውቀት እንዳለሽ ነው እየነገርሽኝ ያለሽው እና አጋጣሚው አለሽ። አሁን አንቺ ምንም የማያውቅ ሰው አይጠየቅም የሚለውን formality አንቺ አታሟኝ፣ ታውቂያለሽ።
ተወሰነ አለ።
ይኸው አሁንም እያወቅሽ ነው፣ ስለ እስልምና እየተነጋገርን ነው።
ይዘሽ surprise አድርጊው። ውይ ባረገው ደስ ይለኝ ነበረ፣ ግን ከባድ ነው ይሄ ከባድ ለሴት ለወንድ ልጅ
አድርጊ፣ ግድ የለሽም፣ ምንም አይከብድም። እውነቴን ነው። እንዴት ስሚኝ፣ አሁን አንቺ ማለት ነው ሸሃዳ ስትይዢ ከባድ የመሰለሽ ነገር ማለት ነው አሁን ለአንቺ እስክትይዢ ነው ከባድ የመሰለሽ ነገር፣ ግን ከባድ የሆኑ እላይሽ ላይ ያሉ ሸከሞችን በሙሉ ያራግፍልሻል።
ወይ
እውነቴን ነው የምነግርሽ ማለት ነው። አምነሽበት ሲሆን ነው። ግን ለሆነ ነገር ብለሽ እዛ ጋ የሆነ ነገር እንዳላጣ እዚህ ጋ የሆነ ነገር እንዳላገኝ ምናምን ብለሽ ሳይሆን አላህን ብቻ ፈልገሽ የፈጠረኝ አምላኬን ለማስደሰት ገብቶሻል። ለምሳሌ አሁን ፍቅረኛሽ ይሁን ልታገቢ ያሰብሽው ሰው ስሙ ማን ይሁን እኔ አላውቅም። እሱን እንኳን አይደለም የእሱን አይነት ሺህ ቢመጣ ገብቶሻል ከፈጣሪ ጋር አላወዳደረውም እና አልለቅም ብለሽ ያን ያህል ጽናት ማለት ነው ሊኖርሽ ይገባል። የነገ ቀን እኮ እሱ አልፈልግሽም እኔ የመጀመሪያውን አይነት ሴት ነው ፈልገው እና ሙስሊም ምናምን አልፈልግም ቢልሽስ ተመልሰሽ ወደ እንትንሽ ልትሄጂ አይደለም።
አልኩኝ።
ገብቶሻል። ወደ መጣሽበት ልትመለሽ አይደለም።
እሱን እኮ እሱ እኮ ማለት ነው። ቅድም ሻሃዳ ያዢ ስትለኝ አልችልም ያልኩ አንደኛም ነገር እሱ ነው። እዚህ ጋር ዛሬ ፍቅር እንዳለ፣ ዛሬ መተሳሰብ እንዳለ፣ መከባበር እንዳለ የሰው ልጆች ነን፣ ተሰባሪዎች ነን፣ ተገለባባጮች ነን። ነገ ይሄ ነገሮች ላይኖሩ ይችላሉ። ዛሬ ከመሬት አንስቶ ሰማይ ሰቅሎ ሊሆን ይችላል። ይሄ ልጅ ያላንቺ አልኖርም፣ እኔ ከአንቺ ተለይቼ ለአንድ ቀን መዋል አልችልም ምናምን የሚሉ ነገሮች ከእሱ ጋር ሊኖሩ ይችላሉ። ነገ ተነገ ወዲያ ግን ይሄ ነገር አይኖርም፣ ሊኖርምም አይችልም ደግሞ።
እውነት ነው። ህይወት እንትን ነው። ገብቶሻል። እሺ።
ህይወት ተቃራኒ ናት፣ ተገለባቢጦች ናት። ግን እኔ እዚህ ጋር ዛሬ እሺ ምሳሌ ነው ሊይዝ አይደለም እዚህ ጋር ማለት commenter ኦች እንዳትሰድቡኝ።
ሀቅ ነው። ሊዝ
ሻሃዳ ሻሃዳ
ኧረ በእናትሽ ይሄን ያህል የሚያሳፍር
ነገ አያድርገውና እሱ የሆነ ነገር ቢሆን መላኢከ ሞት መቼ እንደሚመጣ አይታወቅም አይደለ?
ያ
ቀዳሚው ማን እንደሆነ መላኢከ ሞት መጥቶ ነገ ቢወስደው እኔም ወደቄ ምንድን ነው ወይ ከአህሌ ከቤተሰቤ ሳልሆን ወይ ከሱ ሳልሆን ወይ ከሃይማኖቱ ሳልሆን
ስሚ ገብቶኛል፣ ገብቶኛል። አሁን ብዙ ጊዜ ማለት ነው የብዙዎች ጥያቄ የሚሆነው ይሄ ነው።
በመሀል ላይ
የብዙዎች ጥያቄ የሚሆነው ይሄ ነው። ገብቶሻል። አንቺ ያመንሽበት ነገር ላይ የምትሆኚው ያመንሽው አምላክ ነቢዩላህ ኢብራሂምን ዓለይሂ ሰላም መቼም ታሪኩን ታውቂያለሽ። ሁሉ ተስማምቶበት ጣዖታትን በሙሉ በማፍረሱ በመሰባበሩ የተነሳ የሀገሪቱ መንግስት እንኳን አስተዳደሩ ሳይቀር እሱ ጌታ ላይ ነበር የሚላቸው።
አዎ።
አሰባስቦ እሳት ውስጥ በሚጣልበት ሰዓት ምንድን ነው ያለው?
እህ
ምንድን ነው ያለው?
እም
እሳት ውስጥ ሲጨመር ሐስቢ አላህ ወኒዕመል ወኪል። ምን ማለት ነው? አላህ በቂ ነው። ምን ያህል ያማረ መጠጊያ ነው። አንቺ አላህን ፈልገሽ ከሆነ የገባሽው ወላሂ እሱ አንድ አይደለም ማለት ነው። በቃ የምታውቂው ሰው በሙሉ አለቀ ቢባል አላህ አይጥልሽም። ገብቶሻል? ለምን እሱን ፈልገሽ ሄደሻል። እና እውነቴን ነው የምልሽ፣ ምዬ እነግርሻለሁ።
ነው ግን አሁን
እውነቴን ነው የምልሽ ማለት ነው። እንዴት እንደሰለሙ እስልምና ምን እንደሆነ ደግሞ አንቺ ወደ እውነተኛው መንገድ ስትመጪ በቃ ከጀርባ ምን ይመጣል ምናምን አትይም እኮ፣ ወደ ኋላ ትተሽ ነው ወደፊት መጓዝ ያለብሽ ማለት ነው። እውነቴን ነው የምልሽ። ነይ እኔ ጋብዝሻለሁ። ምርጥ ሃይማኖት ነው፣ ምርጥ ዲን ነው። በዛ ላይ ደግሞ ይኸውልሽ የልብሽን ንጉስ አግኝተሽበታል ውስጡ እና እውነቴን ነው፣ ቀልድ አይደለም፣ ከምሬ ነው የምልሽ።
እሱ እኮ ነው አሁን ላይ እያደረገ ነው።
የከለከለሽ ነገር የማህበረሰብ ተጽዕኖ፣ የቤተሰብ ተጽዕኖ ምናምን ነው። አጋጣሚ እሱን ብዬ ሄጄ እሱን ባጣው መውደቂያው ምንድን ነው ነው።
የሚያሳይሽ። አንቺ ቀድመሽ እኮ ልትሄጂ ትችያለሽ። እሱን ተይውና ማለት ነው። አንቺ በዚህ መካከል ነገ ከነገ ወዲያ መቼ እንደምንሄድ አናውቅም። ምናልባት እውነት መሆን
ይሄ ነገር እንዲፈጠር አልፈልግም።
አይፈጠርም ኢንሻአላህ። ግን ያው እኛ ብዙ ጊዜ የሃይማኖት መንፈሳዊ ሰው ስትሆኝ፣ የሃይማኖት ሰው ስትሆኝ፣ ኢባዳ ስታደርጊ ዛሬ እንደምትሞጪ ይሄ ሰላት የመጨረሻ ነው ብለህ ስገድ፣ ነገ መድረሳችንን ማናውቀው ስለሆነ ለማሳመርም ለማስተካከልም ስለሚበጅ ማለት ነው። የዱንያ ስራ ደግሞ ስትሰሪ ለዘላለም እንደምትኖሪ አድርገሽ ስሪ ይባላል። ሱቅ ስትነግጂ ምን ስትው ይቀር አለ፣ ወጥቶ ሳይመለስ የሚቀር አለ፣ አናውቅም ነው እንጂማ ለረጅም ጊዜ እቅድ አውጥተን እኮ እንሰራለን። እንዲያደርጋለ የረጅም ጊዜ እቅድ የ5 ዓመት የ6 ዓመት እቁብ ይገባል ሰው እኮ ለመኖር እያሰበ ነው። ግን ቢሆንም ደግሞ ያንን ጎን ለጎን ያኛውን መርሳት አያስፈልግም። ነገ ልሞትም እችላለሁ ብሎ ማሰብ አለበት።